ይህም እየተፈጠረ እያለ ካትሪና ውስጥ ላይ ሮዚ አልጋው ላይ ትታ የሄደችውን ገመድ በመጠቀም እራሷን ሰቅላ ትገላለች። ይህንንም ያደረገችበት ምክንያት አሁን ላይ በሰውነቷ ውስጥ የቫምፒሮች ደም ስላለና ብትሞት እንኳን ቫምፒር ሆና እንደምትነሳ ስለምታውቅ ነበር። ትከሻውን ስትነካው ልክ እንደ እሷ እሱም የተለየ ስሜት እንደተሰማውና ጠረጴዛው ላይ የነበረውን ጨው በመትፋት የምትሃት ኃይሉን ተጠቅሞ አየር ላይ እንዲሳፈፍ ሲያደርግ ያሳያታል። እንዴት እኔ ቫምፒር ሆኜ ልታናዝዘኝ ቻልክ በማለት ጠይቀው። አላዚያም እኔ ከ original ቫምፒሮች መካከል አንደኛው ስለሆንኩ ነው ይለውና እንጨት ሰጥቶት ይህንን እንጨት ደረት ላይ ሰካው በማለት ያናዝዘዋል። ቫምፒሩም ስለተናዘዘ እንጨቱን ተቀብሎት ደረቱ ላይ በመሰካት የራሱን ሕይወት ሲያጠፋ ተመለከትነው። ሰላም ሰላም፣ አጭር ፊልሞች ነን። ዛሬ በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 10ን የምናስቃኛችሁ ይሆናል። እናም ቪዲዮን like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። በክፍል 10 የመጀመሪያዎቹ ትዕይንት ላይ ምሽት ላይ ኤሌና እንቅልፏን ተኝታ ያሳዩናል። ወዲያውኑም ኮሽታ ትሰማና ከእንቅልፏ ባና ትነቃለች። ከዛም ከክፍሏ በመውጣት ወደ ሌላኛው ክፍል ሄዳ ቫምፒር ወደ ቤታቸው የገባ መስሏት እያጣራች እያለ አላሪክና ጀና አርቧቸው ከእንቅልፋቸው በመነሳት በድብቅ ምግብ እየበሉ ታያቸዋለች። ጀናም ኤሌናን ስትመለከታት ከእንቅልፍሽ ከቀሰቀሽንሽ ይቅርታ ትላትና ወደ ክፍሏ እንድትገባ ታደርጋታለች። ነገር ግን ኤሌና ወደ ክፍሏ ከመግባቷ በፊት የሉክ አባት ወደ ኤሌና ክፍል ገብቶ የኤሌናን አንዳንድ እቃዎች ማለትም ፎቶዋን፣ ከፀጉር ማበጠሪያዋ ላይ ፀጉሯን እንዲሁም የአንገት ሐብልም ሆኑ ሌሎች እቃዎችን በመያዝ ከክፍሉ ወጥቶ ነበር። ስቴቭና ዴመን ደግሞ moonstone ኑን ብቻ በመጠቀም ሚስጥሩን መስበር እንደሚችሉ ስለሰሙ አሁን ላይ ወደ ካትሪና ጋር የሄዱና moonstone ኑን ስጪን በማለት ይጠይቋታል። ካትሪና moonstone ኑን ሊያገኙት የሚችሉት እሷን ከዚህ የመቃብር ዋሻ ካወጧት ብቻ እንደሆነ በመናገር ትመልሳቸዋለች። ቦኒ ደግሞ ትምህርት ቤት ውስጥ ሉክን ታገኘውና መነጋገር ይጀምራሉ። ሉክም ሁለቱ ኃይላቸውን በአንድ ላይ በመጠቀም እጥፍ ኃይል ማግኘት እንደሚችሉ ይነግራታል። በዚህ ጊዜ ቦኒ እንዴት ነው የሚሆነው ይሄ በማለት ስትጠይቀው እሱ የራሱን የአንገት ሐብል አውልቆ ለእሷ ይሰጣታል። እሷ ደግሞ እጇ ላይ ያደረገችውን ጌጥ ትሰጠውና ሁለቱም አይናቸውን ሲጨፍሩ ኃይለኛ ንፋስ ይነሳና ተማሪዎቹ የያዙትን ወረቀትና ቅጠሎቹን ከዛፉ ላይ በታትናቸዋል። ቦኒም ይህንን ስትመለከት ትገረማለች። ወዲያውኑም ጀርሚ ወደ እነሱ ጋር ሲመጣ ሉክ ጀርሚ ጠንቋይ መሆኑን እንዳያውቅበት ፈርቶ አሁን መሄድ አለብኝ በማለት ለቦኒ የሰጣትን የአንገት ሐብል እንኳን ሳይቀበላት ይሄዳል። እነ ስቴቨን ደግሞ ወደ ኤሌና ጋር በመሄድ moonstone ኑን ብቻ በመጠቀም እሷ ሳትሞት ሚስጥሩን መስበር እንደሚችሉ እንደሰሙና ካትሪና ጋር ጠዋት ሄደው moonstone ኑን እንድትሰጣቸው እንደጠየቋት፣ ነገር ግን እሷ ከመቃብር ዋሻ ካላወጣችሁኝ በስተቀር moonstone ኑን አልሰጥም ብላለች ይሏታል። ኤሌና ግን ስለ moonstone ኑ የነገሯት ነገር ምንም ስላልተዋጠላት ወደ ሮዝ ጋር ትሄድና ሁሉንም ነገር ካረጋገጥሽልኝ እንዴት ቫምፒሮች በፀሐይ እንደሚንቀሳቀሱ ነግርሻለሁ ትላታለች። ሮዝም በሀሳቧ በመስማማት ይህንን ሁሉ ነገር ወደ ነገራት ማለትም ትላንትና እነ ዴመን ሬስቶራንት ውስጥ ወዳገኙት ቫምፒር ቤት ትወስዳታለች። እዛም ሄደው የቤቱን በር ቢያንኳኩም ማንም ሊከፍትላቸው አልቻለም። በዚህም ምክንያት ሮዚ የቤቱን በር ሰብራ ሁለቱም ወደ ውስጥ ገብተው ሲመለከቱ ቫምፒሩን ደረቱ ላይ እንጨት ተሰክቶበት እዛው ሞቶ ያገኙታል። ምክንያቱም በባለፈው ክፍል ላይ አላጃ አናዞ ራሱ እንዲያጠፋ ስላደረገው ነበር። እነ ኤሌና ግን አሁንም ተስፋ ሳይቆርጡ ቤት ውስጥ የተቀመጠውን ኮምፒውተር በመጠቀም አንዳንድ ማስረጃዎችን ለማግኘት ሞከሩ። ይህንንም እያደረጉ እያለ እቤት ውስጥ ከሚገኝ አንደኛው ክፍል ኮሽታ ይሰማሉ። ሮዝም ወደዛ ክፍል በመግባት ምን እየተፈጠረ እንደሆነ ስታረጋግጥ አሊስ የተባለችን ሴት ታገኛታለች። አሊስም ሮዝን ስትመለከታት ከዚህ በፊት ስለሚተዋወቁ እያለቀሰች ታቅፋትና ገደሉት ስትላት ተመለከትን። ስቴቨንና ዴመን ደግሞ ቦኒን ወደ ቤታቸው በመጥራት ከካትሪና moonstone ኑን ለመቀበል መፍትሄ ካለ እየጠየቋት ነበር። ቦኒም መፍትሄ እንዳለና ካትሪናን ከዚህ የመቃብር ዋሻ ውስጥ ማውጣት እንደሚችሉ ነገረቻቸው። በዚህ ጊዜ ጀርሚ በባለፈው እነ ስቴቨንን ከዚህ የመቃብር ዋሻ ውስጥ ለማውጣት ሲሉ የቦኒ አያት እንደሞተችና አሁን ላይም አንቺ የዚያን ያክል አቅም እኮ የለሽም ይላታል። ቦኒ ግን ከበፊቱ ይልቅ አሁን ብዙ ምትሃቶች እንደተማረችና ያንን ማድረግ እንደማይከብዳት ትነግረዋለች። ጀርሚም ባለፈው ኤሌና ታግታ እያለ ለእሷ መልእክት ለመላክ ስትሞክር እየነሰራት ስለነበርና በየቀኑ የምትሃት ኃይሏን እየተጠቀመች ስለሆነ አቅም እያነሳት እንደሆነ ስለሚያውቅ ለቦኒ ይህንን እንድታደርግ እንደማይፈቅድላትና እሱ ከሞት የሚያስነሳውን ቀለበት ስላለው ወደ ካትሪና ጋር ገብቶ moonstone ኑን ይዞት መውጣት እንደሚችል ይነግራታል። በዚህ ጊዜ ዴመን ለጀርሚ አንተ እኮ ሕፃን ነህ፣ ከእኛ ጋር እንኳን መነጋገር አይጠበቅብህም በማለት ማሾፍ ቀጠለ። ቦኒም ሌላ አማራጭ እንዳላትና የካትሪናን ፎቶ ካገኙ ልትረዳቸው እንደምትችል ነገረቻቸው። ካሮላይን ደግሞ ትምህርት ቤት ውስጥ እያለች ታይለርን ታገኘውና ታይለር ሙሉ ጨረቃ የሚወጣበት ጊዜ እየተቃረበ ስለሆነ ወደ werewolf ነት ከመቀየሩ በፊት ምን እንዳሰበ ትጠይቀዋለች። እሱም አንድ አማራጭ እንዳለ በመናገር ጫካ ውስጥ ወደሚገኘው ዋሻ ይወስዳታል። ውስጥም አስገብቶ werewolf ኦቹ የቧጨሩትን የግድግዳ ቅርጽ በማሳየት ከዚህ በፊት እዚህ ውስጥ werewolf ኦች ወደ ተኩላነት ሲቀየሩ እንደነበር ይነግራታል። እናም እሱም ሙሉ ጨረቃ ስትወጣ ወደዚህ ሊገባና እዚህ ሊቀየር እንዳሰበ ይነግራታል። ይህንንም እያወሩ እያለ በጨርቅ የተጠቀለለን መጽሐፍ ታገኝና በመክፈት ሁለቱም መመልከት ይጀምራሉ። ይህንንም መጽሐፍ የጻፈው ሜሰን ነበር። በመጽሐፉም ላይ ጄሚን ከገደለው በኋላ ለመጀመሪያ ጊዜ ነሐሴ 21 ቀን ወደ wolf ነት እንደተቀየረና በዛ ጊዜ በጣም ከባድ ህመም እንደነበረው ተጽፏል። ታይለርም ግራ በመጋባት ስሜት ውስጥ ሆኖ መጽሐፉን እያገለባበጠ ሲመለከተው የመጽሐፉ የመጨረሻው ገጽ ላይ አንድ የ memory card ተደብቆ ተቀምጦ ያገኛል። ወደ እነ ቦኒ ጋር ስንመለስ ቦኒ የካትሪና ፎቶ ካላችሁ አምጡ ስላለቻቸው ስቴቨን ከዚህ በፊት ያስቀመጠውን የካትሪናን ፎቶ በማምጣት ይሰጣታል። ካትሪናን ፎቶውን በአንድ ጎድጓዳማ ዕቃ ላይ በማስቀመጥ በእላዩ ላይ ፈሳሽ ነገር አንጠባጥባበት የምትሃት ቃላቶቿን ስትናገር ፎቶ ወደ አመድነት ይቀየራል። ጀርሚም ለቦኒ እንደዚህ ኃይሏን በተደጋጋሚ መጠቀም እንደሌለባትና አቅም እያነሳት ስለሆነ እንድታቆም ይነግራታል። ቦኒ ግን እነ ስቴቨን ካሉበት ክፍል ለቀው እስኪወጡ ከጠበቀች በኋላ ለጀርሚ ካሁን በኋላ ይህንን ለማንም ሰው እንዳይናገር ቃል ታስገባዋለች። ጀርሚም በሀሳቧ ይስማማል። ነገር ግን ዞር እስክትል ይጠብቅና የካትሪናን ፎቶ ወደ አመድነት ከቀየረችው በኋላ በድብቅ ከአመዱ ላይ ትንሽ ቀንሶ ይወስዳል። ኤሌና ደግሞ አሊስን ከተመለከተቻት በኋላ በፍቅረኛዋ ሞት ያን ያህል ስላላዘነች ለሮዝ እንዴት ፍቅረኛዋ ሞቶ እንደዚህ ዘና ትላለች በማለት ጠየቀቻት። ሮዝም አፍቅራው ሳይሆን ከሱ ጋር የሆነችው ወደ ቫምፒርነት እንደሚቀይራት ስለነገራት ነበር ትላታለች። በዚህ ጊዜ ኤሌና ወደ አሊስ ጋር ትሄድና ቅድም ስለ ክላውስ አንዳንድ መረጃዎችን ልናገኝ እንችላለን ብለን የፍቅረኛሽን ኮምፒውተር ተጠቅመን ነበር ትላታለች። ነገር ግን በ password ስለተቆለፈ መክፈት እንዳልቻሉና አሁን ላይ አንቺ password ኡን ካወቅሽው ንገሪን ትላታለች። አሊስ ግን ልከፍትላችሁ አልችልም አለቻት። በዚህ ጊዜ ኤሌና ሮዝን ወደ ቫምፒርነት እንድትቀይርሽ አሳምንልሻለሁ በማለት የኮምፒውተሩን password እንድትከፍት አደረገቻት። በኮምፒውተሩም ላይ ፍቅረኛዋ ኮዲ ዌበር ከሚባል ሰው ጋር በኢሜይል መልእክት ሲጻጻፉ እንደነበር ትመለከታለች። በዚህ ጊዜ ኤሌና ኮዲም ከክላውስ ጋር ግንኙነት እንዳለው ስላወቀች ለኮዲ አሁኑኑ እንድትደውልለትና doppelganger ዋ በሕይወት እንዳለች ንገሪው ትላታለች። ይህንንም እንድትናገር አዛት እሷ ወደ ሌላኛው ክፍል ሄደች። ሮዚም ተከትላት ትሄድና ምን ለማድረግ አስበሽ ነው በማለት ስትጠይቃት የክላውስን ትኩረት መሳብ ፈልጌ ነው ትላታለች። በዚህ ጊዜ ሮሲ ክላውስ አንቺ በሕይወት መኖርሽን ካወቀ ወደዚህ እንደሚመጣና አፈላልጎ ይገልሻል ትላታለች። ኤሌና ምንም አይነት የጸጸት ስሜት ሳይሰማት ቤተሰቦቿ ከሚሞቱ ራሷ ብትሞት እንደሚሻላት ትነግራታለች። ካትሪና ደግሞ የመቃብር ዋሻው ውስጥ ቁጭ ብላ እያለ ጀርሚ ወደ እሷ ጋር ይመጣል። ከዛም ለካትሪና moonstone ኑን ስጭኝ በማለት ወደ እሷ ጋር መጠጋት ጀመረ። ካትሪና moonstone ኑን ከፈለከው ወደ መቃብር ዋሻ ውስጥ ግባ በማለት ወደ ውስጥ እንዲገባላት መገፋፋት ጀመረች። በዚህ ጊዜ ጀርሚ ወደ ውስጥ ይገባና እንጨት የሚተፋውን መሳሪያ በመጠቀም ሆዷን ይወጋታል። እንዲሁም ቅድም ቦኒ የምትሃት ኃይሏን በመጠቀም ፎቶዋን ወደ አመድነት እንደቀየረችውና እሱም ከዛ አመድ አሁን ላይ ሰርቆ ስላመጣ ፊቷ ላይ ሲበትንባት ካትሪና ራሷን ስታ ትወድቃለች። በዚህ ጊዜ ጀርሚ በፍጥነት ወደ ውስጥ በመግባት moonstone ኑን ከኪሷ መፈለግ ጀመረ። ነገር ግን ሊያገኘው አልቻለም። ከዛም ወደ ውስጥ በመግባት መሬቱ ላይ ሲፈልገው አንድ ቦታ ላይ ቁጭ ብሎ ያገኘዋል። Moonstone ኑንም በመያዝ ከዋሻው ለመውጣት ሲሞክር ካትሪና ከመሬቱ ላይ ትነሳና አንገቱን በመንከስ ደሟን መጠጣት ቀጠለች። ጀርሚም moonstone ኑን በመወርወር ከመቃብር ዋሻው እንዲወጣ አድርጎት እሱ ግን እዛው ይቀራል። ከደቂቆችም በኋላ ስቴቨን፣ ዴመን እና ቦኒ በመሆን ወደ መቃብር ዋሻው ጋር ይመጣሉ። ወዲያውኑም ለዴመን ሮዝ ትደውልለትና በፍጥነት መምጣት አለብህ በማለት ትነግሯለች። በዚህም ምክንያት ስቴቨንና ቦኒን ትቷቸው እሱ ወደ ሮዚ ጋር ይሄዳል። ስቴቨንና ቦኒ ደግሞ ወደ መቃብር ዋሻው ሲገቡ moonstone ኑን ከመቃብር ዋሻው ወጥቶ መሬት ላይ ወድቆ ይመለከቱታል። ካትሪናም ጀርሚን ይዛው በመምጣት ጀርሚ ቀለበቱን በማድረጉ ምክንያት ከሞት እንደሚነሳ እንደምታውቅና በፍጥነት ከመቃብር ዋሻው ካላወጣት በስተቀር የእሱን ደም እንደፈለገች እየጠጣች እንደምትገለው እንዲሁም በድጋሚ ከሞት ስለሚነሳ በደም ጥማት እንደማትሰቃይ ትነግራቸዋለች። በሌላ በኩል የሉክ አባት ደግሞ አላዣን ወደ ቤቱ በመጥራት ጠዋት ከኤሌና ክፍል ውስጥ የሰረቃቸውን ዕቃ በመጠቀም የአላዣን እጅ ይቆርጥና አንደኛውን እጁ በኤሌና ፎቶ ላይ እንዲያደርግ ያደርገዋል። ሌላኛውን ደግሞ የራሱን እጅ እንዲይዝ አስደርጎት የምትሃት ኃይሉን ሲጠቀም ኤሌና የት እንዳለች ማወቅ ቻለ። ታይለር ደግሞ ከካሮላይን ጋር በመሆን ወደ ቤቱ ይመለስና መጽሐፍ ውስጥ ያገኘውን memory በመጠቀም በላፕቶፑ ሲከፍተው ሜሰን ራሱን ቪዲዮ ቀርጾ ያስቀመጠው ነበር። ቪዲዮውም ከ5 ሰዓታት በላይ ርዝማኔ ሲኖረው ሙሉ ቪዲዮ ላይ ሜሰን ለመጀመሪያ ጊዜ ወደ wolf ነት ሲቀየር የሚያሳይ ነበር። በተጨማሪም ሜሰን ህመሙ እየባሰበት ሲመጣ እርዱኝ በማለት ሲጮህ ታይለር ይሰማና ከዚህ በላይ ይህንን መመልከት አልችልም በማለት በፍርሃት ስሜት ውስጥ ሆኖ ቪዲዮን መመልከት ያቆማል። ቦኒ ደግሞ ወደ መቃብር ዋሻው ከሄደች በኋላ ካትሪናን ከዛ ቦታ ለማስወጣት የምትሃት ኃይሏን መጠቀም ጀመረች። ነገር ግን ቅድም ሉካ ከእሷ ጋር ኃይሉን ስላጣመረና የአንገት ሐብሉን መልሳ ስላልሰጠችው አሁን ላይ እሷን የሚሰማት ህመም በሙሉ እሱንም እየተሰማው ነበር። እንዲሁም ቦኒ እየነሰራት ሲመጣ በተመሳሳይ መልኩ ሉካም እየነሰረው ነበር። አባቱም ይህንን ሲመለከት ምን አድርገህ ነው በማለት ጠይቀው እሱም ቅድም ከቦኒ ጋር የተፈጠረውን ነገር በሙሉ ይነግረዋል። ቦኒ ደግሞ የቻለችውን ያክል ብትሞክርም አቅም ያንሳትና ራሷን ትስታለች። ከደቂቆች በኋላም ስትነቃ የእሷን ኃይል ከሌላ ጠንቋይ ጋር ብታጣምረው እንኳን ይህንን የመቃብር ዋሻ ለመክፈት አቅም እንደሌላት ትነግረዋለች። ካትሪናም ይህንን ስትሰማ ቦኒ የመቃብር ዋሻውን ለመክፈት የምታደርገውን ጥረት እንዳታቆም አስባ በጣም ተርቤያለሁ በማለት የጀርሚን አንገት ነክሳ ደሙን ልትጠጣው ስትል ስቴቨን ወደ ውስጥ ይገባና ጀርሚን ገፍትሮ ከዋሻው በማስወጣት እሱ ውስጥ ይቀራል። ታይለር ደግሞ ለካርሎይን ለምንድን ነው ከኔ ጎን በመሆን እየረዳሽኝ ያለሽው በማለት ይጠይቃታል። ካርሎይንም እሷ ለመጀመሪያ ጊዜ ወደ ቫምፒርነት ከተቀየረች በኋላ ከጎኗ ሆኖ የሚረዳት ሰው ስላልነበር የሰውን ሕይወት እንዳጠፋች እናም አሁን ላይ እሱ ልክ እንደሷ ብቸኛ እንዳይሆንና እሷን ያጋጠማት ነገር እሱ ላይም እንዳይደገም ስለፈራች እንደሆነ ትነግረዋለች። ይህንንም እያወሩ እያለ የቤታቸው በር ይንኳኳል። ካርሎይንም የቤቱን በር ስትከፍተው ማት ነበር። ማትም የመጣበት ምክንያት እስከ ዛሬ ላጠፋው ነገር ይቅርታ ሊጠይቃትና ወደ ቀድሞ የፍቅር ግንኙነታችን እንመለስ ሊላት ነበር። ነገር ግን ታይለርን ሲመለከተው በሁለቱ መካከል የተፈጠረ ነገር እንዳለ በማሰብ ትቷቸው ወደ ቤቱ ይመለሳል። ዴመን ደግሞ ሮዝ ከደወለችለት በኋላ ወደ እነ ኤሌና ጋር በመምጣት ኤሌናን ከዚህ ይዟት ሊሄድ ሞከረ። ኤሌና ግን የራሷን ውሳኔ እንደወሰነችና ከአሁን በኋላ በእሷ ውሳኔ ውስጥ እነሱ ጣልቃ መግባት እንደሌለባቸው እየነገረችው እያለ ያሉበትን ክፍል በር ሶስት ቫምፒሮች በርግደው ይገባሉ። እነዚህም ሶስት ቫምፒሮች ቅድም በስልክ doppelganger ሯ በሕይወት እንዳለች ለክላውስ አድርሱ መልእክት በመባል የተነገራቸው ነበሩ። እናም አሁን ላይ ቫምፒሮቹ doppelganger ሯን ሊወስዷት እንደመጡ ይናገራሉ። ይህንንም እያወሩ እያለ አንደኛውን ቫምፒር አላጃ ልቡን በማውጣት ገሎት ወደ እነሱ ጋር ይመጣል። ሮዝም አላዣን ስትመለከተው እንዳይገላት በመፍራት ከዚህ ቤት ለቃ ብቻዋን ታመልጣለች። ኤሌናን ሊወስዷት የመጡት ቫምፒሮችም አላዣን ይመለከቱትና አንተ ማነህ በማለት ይጠይቁታል። እሱም አላዣ ነኝ እኔ በማለት ሲመልስላቸው ሁለቱም በድንጋጤ ስሜት ውስጥ ሆነው doppelganger ሯን ለክላውስ ሊወስዱለት እንደመጡና ለዘመናት ክላውስ እሷን ለማግኘት እንደኖረ ይነግሩታል። አላዚያም ለቫምፒሮቹ እናንተ ወደዚህ መምጣታችሁን ከእናንተ ውጭ ሌላ ማን ያውቃል በማለት ጠይቃቸው። እነሱም ማንም አያውቅም በማለት ሲመልሱለት የሁለቱንም ልብ ከሰውነታቸው ውስጥ ያወጣና ይገላቸዋል። ዴመንም ይህንን ሲመለከት አላዚያ ኤሌናን ሊይዟት ሊሄድ የመጣ ይመስለውና ለእሷ ለመከላከል አስቦ ከኤሌና ፊት በመቆም ከአላዚያ ጋር ሊጣላ ሞከረ። አላዚያ ግን ምንም ሳይናገር ከክፍሉ ለቆ ትቷቸው ወጣ። ምሽት ላይ የሉካ አባት ቤት ውስጥ ቁጭ ብሎ እያለ አላዚያ ወደ እሱ ጋር ይመጣል። ከዛም ለአባትየው ኤሌና ለጊዜው ደህና እንደሆነችና እሱ ሁሌም እሷ ደህና መሆኗን እንደሚፈልግ ሲነግረው ተመለከትን። ቦኒ ደግሞ የመቃብር ዋሻውን መክፈት ስላቃታት ከጀርሚ ጋር በመሆን ወደ ቤት ይመለሳሉ። ቦኒም ለጀርሚ ዛሬ ያደረገው ነገር በጣም እንደሚያስጠላና እንዴት ከእሷ ቀድሞ ሄዶ ይህንን ነገር ሊያደርግ እንደቻለ ትጠይቀዋለች። ጀርሚም እህቱ ላይም ሆነ እሷም ኃይሏን በተደጋጋሚ እየተጠቀመች ስለሆነ አሁን ላይ አቅም እያነሳት እንደሆነ ስላወቀ አደጋ እንዳይደርስባት ፈርቶ እንደሆነ ይነግራታል። በዚህ ጊዜ ቦኒ አንተ ለእኔ እንደዚህ ማሰብ የለብህም ስትለው እኔ ልክ እንደ ሕፃንና የጓደኛሽ ወንድም አድርገሽ አታስቢም በማለት ወደ እሷ ጋር በቀስታ በመጠጋት ሊስማት ሲል ቦኒ ይህንን ነገር ማድረግ አልችልም በማለት ትታው ትሄዳለች። ዴመን ደግሞ ኤሌናን ወደ ቤቷ ይዟት ይመጣና ወደ ውስጥ ከመግባቷ በፊት አስቁሟት ዛሬ ልታደርገው ያሰበችው ነገር በጣም ከባድ እንደሆነ ሊወቅሳት ሞከረ። ኤሌና ግን እነሱ እያሰቡት ያሉት በጋራ በመሆን የእሷን ሕይወት ለማትረፍ እንደሆነና እሷ ግን ለብቻዋ ሆና የዚህን ሰው ሁሉ ሕይወት ለማትረፍ እንደሆነ በመናገር ንግግሩን ታጣጥልበታለች። ይህንንም እያወሩ እያለ ጀርሚ ወደ ውጪ በመውጣት ስቴቨን ወደዛ መቃብር ዋሻ ውስጥ ገብቶ እንደቀረ ይነግራቸዋል። ኤሌናም በድንጋጤ ስሜት ውስጥ ሆና በፍጥነት ወደ መቃብር ዋሻው በመሄድ ወደ ውስጥ ልትገባ ስትል ዴመን በመምጣት እንዳትገባ ያስቆማታል። ኤሌናም ዴመንን እየታገለችው እንዴትም ለመግባት ሞከረች። ነገር ግን ከአቅሟ በላይ ሲሆንባት ከመቃብር ዋሻው በመውጣት ወደ ቤቷ ትታው ትመለሳለች። ስቴቨንም ኤሌና መመለሷን ካረጋገጠ በኋላ ወደ ዴመን ጋር ጠጋ በማለት አሁን ላይ ሙንስቶኑ ቦኒ ጋር እንደሚገኝና እሱን ተጠቅመው ኤሌናን ከሞት እንዲያድኗት ይነግረዋል። በተጨማሪም ከዚህ የመቃብር ዋሻ ከዚህ በኋላ እወጣለሁ ብሎ ስላላሰበ ዴመንን ምንም ቢፈጠር ኤሌናን እንደሚጠብቃት ቃል ያስገባዋል። ውድ የአጭር ፊልም ቤተሰቦች፣ አላዚያ ኤሌናን ይዟት ያልሄደው ለምንድን ነው? በተጨማሪም ስቴቨን ከዛ የመቃብር ዋሻ ውስጥ ይወጣል ወይንስ አይወጣም የሚለውን ነገር በቀጣዮቹ የቫምፒር ዲያሪ ክፍሎች የምንመለከት ይሆናል። ለዛሬ ክፍል 10ን በዚህ መልኩ ያቀረብኩላችሁ እኔ በረከት ከአጭር ፊልም ነበርኩ። በቀጣይ በክፍል 11 እስከምንገናኝ ድረስ ቸር ሰንብቱ እያልኩ ለዛሬ በዚሁ አበቃው።